ለእስራኤል አጽምዕ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ አሚን ቆሞስ አባ ገብረ ሥላሴ የመካኒሳ ደብረ ገነት ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መጋቤ ሥርዓት ቀሲስ ልዑል ሰገድ የዚሁ ካቴድራል ዋና ጸሐፊ፣ ክቡር ወንድማችን ግርማ ወዳጅ የደብረ ገነት ቤተ ክርስቲያን ዋና ስብከተ ወንጌል ኃላፊ፣ አገልግሎታችሁ በገንዘብ የማይተመን አባቶች ካህናት፣ ወንድሞች ዲያቆናት፣ እንዲሁም ጳጳሳትንና ነገሥታትን የምታመርቱ አባቶች፣ እናቶች፣ እህቶች፣ ወንድሞች በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እስከዚህ ሰዓት እንደምን አደረሳችሁ? አሜን። ልዑል እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይበቀለን ሳያጠፋን ዕድሜ ለንስሐ ጨምሮ ለዚች ዓመት፣ ለዚች ወር፣ ለዚች ዕለተ ሰንበት ያደረሰን ስሙ ከምድር እስከ አርያም የተመሰገነ ይሁን። እመ አምላክ ወላዲተ አምላክ የጨለማ ዓለም ፋና መብራቱን ያየንባት፣ ከሲኦል ወደ ገነት የገባንባት አንቲ ውእቱ ሰዋስው የተባለች ክብርና ምስጋና ይድረሳት። እንዲሁም ክቡራን ሊቃነ መላእክት በየነገዳቸው የእኛን ጸሎት የሚያሳርጉ፣ የእግዚአብሔርን መርነት ቸርነት ወደኛ የሚያመጡ በየማዕረጋቸው ክብርና ምስጋና ይድረሳቸው። ኖላዊሆሙ ለእስራኤል አጽምዕ። ይህን ቃል በመዝሙር 79 ቁጥር 1 ላይ እናገኘዋለን። ይህን ቃል ዲያቆኑ በቅዳሴ መካከል ላይ ዲያቆኑ አልባሳት ለብሶ መስቀሉን ይዞ በዜማ ሁለት ጊዜ፣ ሕዝቡ ሶስት ጊዜ እግዚአብሔርን አመስግንበታል። የዚህም ምሳሌው እግዚአብሔር ለአዳም ከሰማያት ሰማያት ወርጄ ከድንግል ማርያም ተወልጄ አድንሃለሁ የሚለውን ተስፋ እንደ ትንቢት ዘወትር የሚናገር፣ ተስፋውን የሚያለመልም ምሳሌ ነው። ከዚህ ቀጥሎ ቄሱ ወንጌልን አንብቦ፣ ወንጌል በዜማ ብሎ ጥሬ ዘሩን አንብቦ ይነግሮናል። ይህም ደግሞ በ6ኛው ክፍለ ዘመን መድኃኔዓለም ኢየሱስ ክርስቶስ ወንጌልን ተመላልሼ አስተምራለሁ ማለት ነው። ዲያቆኑ የነቢያት ምሳሌ፣ ቄሱ የመድኃኔዓለም ምሳሌ ነው። ስለዚህ ኖላዊሆሙ ለእስራኤል አጽምዕ፣ የእስራኤል ጠባቂያቸው ስማ፣ የሕዝቡ እረኛ የሕዝቡን ጸሎት ስማ እያለ ነቢየ እግዚአብሔር ዳዊት መድኃኔዓለም ወደዚህ ምድር በሥጋዌ ሳይመጣ አስቀድሞ በትንቢት መነጽር አይቶ ይህን ትንቢት ይናገራል። ቃሉን የተናገረው ራሱ ነቢዩ ነው። ልበ አምላክ ዳዊት በነገድ እስራኤላዊ ብቻ አይደለም። እስራኤላዊ ብቻ አይደለም። ከሞዓባውያን ከአሕዛብ ወገን ከምትሆነው ከደገኛይቱ ሩት ይወለዳል እንጂ። መጽሐፈ ሩት ምዕራፍ 4 ቁጥር 13 ላይ እናገኘዋለን። መድኃኔዓለም ኢየሱስ ክርስቶስ ለራሱ አገልጋይ ለማድረግ ከተለያዩ ነገድ ራሱ የሚያገለግለውን ይመርጣል። ከአሕዛብም ይሁን ከፈሪሳውያንም ይሁን ከተለያዩ ነገዳት ራሱ የሚፈልገውን መርጦ አዘጋጅቶ መልካም እረኛ ያዘጋጃል። የእግዚአብሔር ሰው ሆኖ ለመገኘት እስራኤላዊ ብቻ መሆን በቂ መመዘኛ አልነበረም ይለናል። ነቢየ እግዚአብሔር ዳዊት እስራኤልን በመምራት ከንጉሡ ሳኦል ቀጥሎ ሁለተኛ ንጉሥ እንደነበረ ታሪክ ይነግረናል። ነገር ግን በወጣትነት፣ በፈጣሪው መራጭነት፣ በጠንካራው እምነቱ ወደ ጦር ሜዳ በመጓዝ በግዝፍነቱና በጀግንነቱ ተወዳዳሪ የጠፋለት ንጉሣቸው ሳኦልን ያስደነገጠ፣ ያስደነበረ፣ ዕብራውያን የእስራኤልን ልብ እንደ ሰም ያቀለጠ፣ መምለኬ ጣዖት መዝገበ ኃጢአት የተባለ፣ በኃጢአት የተመላ፣ በትዕቢቱ የተዋረደ፣ በትምክህቱ የወረደ፣ በስልጣኑና በገንዘቡ የሚመካ ራእይታዊ ጎልያድን በትንሽ ጠጠር በእግዚአብሔር ቸርነት በቅዱስ ሚካኤል ተራዳኢነት ግንባሩን ብሎ ጎልያድን ገሎ እስራኤልን ነፃ አውጥቶ እስራኤልን 40 ዘመን የገዛ ያስተዳደረ ነቢየ እግዚአብሔር ዳዊት ነው። 40 ዘመን እስራኤል አንድ ቀን እግዚአብሔርን ሳያማርሩ፣ አንድ ቀን እስራኤል እግዚአብሔርን ሳይረግሙ በሰላም፣ በፍቅር፣ በአንድነት፣ በአምልኮተ እግዚአብሔር ይመራቸው ነበር። ማን? ነቢየ እግዚአብሔር ዳዊት። ምን ያለ? ኖላዊሆሙ ለእስራኤል አጽምዕ ብሎ የተናገረው ነቢይ፣ የእስራኤል ጠባቂ፣ የእስራኤልን ጩኸት ስማ፣ የእስራኤል እረኛ፣ የእስራኤልን ጾም፣ የእስራኤልን ጸሎት ስማ፣ የእስራኤልን እንባ አብስ። እስራኤል ተበድሏል፣ ፍርድ ጎሎበታል፣ ፍርድ ጠሞበታል፣ ስማ እያለ ይጸልይ ነበረ። ለዚህ ሁሉ ትውልድ ያስተላለፈልን ጸሎት ዘወትር አባቶች ይህን ጸሎት ዓመት እስከ ዓመት ይጸልዩታል። ዓመት እስከ ዓመት ሀገር ይጠብቁበታል። ይህን የማይጸልይ ክርስቲያን አንድ ሰው የለም። ንስሐ ያስፈልገዋል። ይህን ጸሎት የማይጸልይ ካለ ከመከራ አይድንም። ይህን መዝሙረ ዳዊት የሚያነብ ከሌለ፣ ማያነብ ከሆነ፣ የሚያስታጉል ከሆነ ሕይወቱ ሁሉ ይቅበዘበዛል። ትዳሩ ሰላም የለውም። ይህ ጸሎት ለክርስቲያኖች የታደለ ነው። ትምህርቱም ከበድ ያለ ነው። በተለያየ ዜማ ነው የሚማረው። ቁጭ ብሎ ከአባቶች እግር ስር ነው የሚማረው። አራት ፊደላት አለው። ሰያፍ፣ ተነሽ፣ ተጣይ፣ ወዳቂ አለው። ማንም ተራ ሰው የሚያነባው አይደለም። በጥንቃቄ ተምሮት የሚደገም መዝሙረ ዳዊት ነው። ስለዚህ ነቢየ እግዚአብሔር ዳዊት ኖላዊሆሙ ለእስራኤል አጽምዕ ይላል። የእስራኤል ጠባቂ አድምጥ ይላል። ቡሩክ አንተ ዘትሬኢ ቀላያተ ነቢረከ ላዕለ ኪሩቤል፣ በየማነ አብ በዘባነ ኪሩብ ተቀምጠህ ቀላያተ ውቅያኖስን፣ ቀላያተ ኤርትራን፣ ቀላያተ ዮርዳኖስን፣ ቀላያተ እቶነ እሳትን፣ ቀላያተ ገሃነምን የምታይ፣ የምትመረምር፣ የምትረዳ አንተ ምስጉን ነህ። በቀላያተ ዮርዳኖስ ውስጥ ያለውን ግሩማን አራዊት የምታስተዳድር አንተ እጹብ ድንቅ አምላክ ነህና የሕዝብን ጩኸት ስማ ይላል። አምላካችን ጩኸታችን ይስማል። ለሀገራችን ለኢትዮጵያ ሰላሙን ይላክልን። ፈኑ እዴከ እምአርያም እያሉ ነቢያት ተነብዩ ነበር። ይሄው ራሱ ነቢይ ፈኑ እዴከ እምአርያም፣ ከአርያም እጅህን ላክ ይላል። እጅ ስልጣን ነው። እጅ በረከት ነው። እጅ ቅዱስ ሥጋው ክቡር ደሙ ነው። የማን እጅ? የመድኃኔዓለም እጅ። እጅህን ላክ ወደኛ ይል ነበር። የሚባርከን እጅ ጠፍቷል። የሚዳስሰን እጅ ጠፍቷል። ወድቀን የሚያነሳን እጅ ጠፍቷል። የሚገፈትረን እጅ ሞልቷል ይል ነበር። የዚህ ምድር እጅ እየገፈተረ ጥሎናል፣ ወድቀናል፣ አድቆናል። ስለዚህ ፈኑ እዴከ እምአርያም፣ የምሕረት እጅህን ላክልን ይል ነበረ ነቢየ እግዚአብሔር ዳዊት። ስለዚህ ምን አለ? በቀላያት በዮርዳኖስ ውስጥ የምታስተዳድር፣ እኛ ማናያቸውን ግሩማን አራዊት የምትመራ የምታስተዳድር፣ የሕዝብን ጩኸት እስከ መቼ አትሰማም ይል ነበረ። ስማ ይላል። ስለዚህ ነው ነቢየ እግዚአብሔር ዳዊት በብሉይ ኪዳን ኖላዊሆሙ ለእስራኤል አጽምዕ ብሎ ነበር። በሐዲስ ኪዳን ደግሞ ዛሬ የተነበበው ወንጌል ልንገራችሁ። መድኃኔዓለም ኢየሱስ ክርስቶስ አዳምን አታድርግ ያለውን ካደረገ በኋላ ከሰማየ ሰማያት ወርዶ በአጭር ቁመት በጠባብ ደረት ተወስኖ ከእመቤታችን ከድንግል ማርያም ተወልዶ በዮርዳኖስ ተጠምቆ ስደታችን ተሰዶ የእኛን ራብ ተርቦ ተጠምቶ ተጎሳቁሎ ተጠምቶ መሰደድ የማይገባው አምላክ ተሰዶ 3 ዓመት ከ3 ወር በላይ ወንጌልን ሲያስተምር የዛሬውን ወንጌል ጽፎልናል። ዮሐንስ ወልደ ነጎድጓድ ጽፎታል። መድኃኔዓለም ኢየሱስ በመንፈስ ቅዱስ ጽፎታል። የዮሐንስ ወንጌል ምዕራፍ 10 ቁጥር 1ን እናየዋለን። ከምስባኩ ጋር የሚስማማ፣ አባቶቻችን 8 ሰዓት ተነስተው ከዘመሩት መዝሙር ጋር፣ የያሬዳዊ መዝሙር ጋር የሚስማማ፣ ከመልእክታቱ ጋር የሚስማማ፣ ከቅዳሴው ጋር የሚስማማ ወንጌል ጽፎልናል። ያ ወንጌል ምን ይላል? አነ ውእቱ ኖላዊ ኄር። እስቲ ሁላችሁ ይህን ቃል በሉት። እውነተኛ እረኛ በሉ፣ እኔ ነኝ። መልካም እረኛ እኔ ነኝ። እውነተኛ እረኛ እኔ ነኝ አለ። ከእሱ በኋላ እውነተኛ እረኛ አልነበሩም ማለት ነው። እንግዲህ ቃሉ እኔ እውነተኛ እረኛ ነኝ፣ እኔን ተቀበሉኝ፣ ቃሌን ስሙ፣ በሕጌ በትእዛዜ ተመሩ ካለ ከሱ በኋላ በስተጀርባ በጎችን በትክክል የማይጠብቁ እረኞች ነበሩ ማለት ነው። ለበጎች ማይደንቃቸው፣ ለበጎች ችግር የሌለባቸው፣ ለራሳቸው ፕሮቶኮል ብቻ የሚጠብቁ እረኞች ነበሩ ማለት ነው። እነዚያን ሽሮ፣ እነዚያን ስልጣናቸውን ቀምቶ፣ እውቀታቸውን ቀምቶ፣ አሳፍ የሚፈልጉትን ለሐዋርያት አድሎ፣ ለተናቁት ሐዋርያት ሰጥቶ፣ ራሱ ሊቀ ካህናት ሆኖ ሊቀ ካህናቱን ቀምቶ፣ በአንተ ሊቀ ካህናት ላይ የኔ ሕግ አልተከበረም ብሎ፣ ቤተ መቅደሱን ትክክል አልጠበክልኝም አለ። ሲመጣ መድኃኔዓለም ኢየሱስ ወደ ቤተ መቅደሱ አፈረ። እንደ ጠበቀው አላገኘውም ቤተ መቅደሱን። አይሁድ ፈሪሳውያን ሲመጻደቁበት፣ አይሁድ ፈሪሳውያን አምልኮቱን ሳያምኑ ለሆዳቸው ብቻ የሚኖሩ፣ ስልጣናቸውን ከስልጣን በላይ የሚያደርጉ እነዛ ፈሪሳውያን ገሰጻቸው። ምን አላቸው? ቤተ መቅደሴ የኔ ነው አላቸው። ሁሉን ነገር ተረከበ ሊቀ ካህናቱ። ስልጣኑን ተረከበ፣ ቤተ መቅደሱን ተረከበ፣ ምኩራቡን አፈረሰ። በሶስት ድንጋይ ሌላ ቤተ መቅደስ ሰራ። እዛም በኋላ እንግዲህ በኋላ እረኛው ምን ተለይቷል፣ ሊቀ ካህናቱ ተለይቷል፣ ሁሉ ተለይቷል አለ። አነ ውእቱ ኖላዊ ኄር፣ እውነተኛ እረኛ ነኝ አለ። መድኃኔዓለም ኢየሱስ ክርስቶስ በዚህ ወንጌል ላይ ሶስት አርዕስት ያስቀምጥልናል። ስንት አልኳችሁ? ሶስት አርዕስት። አንደኛ አማን አማን እብለክሙ ዘኢቦአ እንተ አንቀጸ አባግዕ፣ በዚህ በበጉ በር ያልገባ እንተ ካልእ ገጽ ሰራቂ ወጉሕሉያ፣ በመስኮቱ የገባ ግን ሌላ እረኛ ነው አለ። እውነተኛ እረኛ የሚገባው በትክክለኛው በሊቀ ካህናቱ በር ነው አለ። በዛኛው በመስኮቱ የሚገባ ግን ይፈረድበታል። መፍረድ ብቻ አይደለም፣ ለሞት ተላልፎ ይሰጣል። ለምን? ያለ በሩ የገባ ሌባ እረኛ ነው ይላል። እውነተኛ እረኛ እኔ ነኝ አለ። እውነተኛ መሥዋዕተ በጉዕ እኔ ነኝ አለ። ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ፣ የዓለምን ኃጢአት የሚያርቅ ብሎ ዮሐንስ ወልደ ነጎድጓድ የተናገረለት የጻፈለት ያ ሊቀ ካህናት እኔ እውነተኛ እረኛ ነኝ አለ። እረኛ የሚያደርገው የሚጠብቀው ያልፈጠራቸውን እንደሱ የተፈጠሩትን በጎች ነው የሚጠብቀው። መድኃኔዓለም ኢየሱስ ክርስቶስ ደግሞ የሚጠብቀው ሕዝበ ምዕመናንን ክርስቲያንን የፈጠራቸውን፣ የሞተላቸውን፣ የደከመላቸውን፣ እስከ ቀራንዮ በመስቀል ላይ የዋለላቸውን ይጠብቃል። ማን? ማን? መድኃኔዓለም ኢየሱስ ክርስቶስ። ያኛው እረኛ ደግሞ የሚጠብቀው እንደሱ የተፈጠሩትን ነው፣ ለሱ ሊገለገልባቸው ነው። እረኛው ከበጎች ጥቅማ ጥቅም ይፈልጋል። ከበጎች ተጠቃሚ ነው። ማን አልኳችሁ? እረኛው ሁለት እረኛ ነው፣ አስተውሉ። ምንደኛ እረኛና እውነተኛ እረኛ አለ። ተቀጥሮ የሚሰራ እረኛ በደሞዝ አለ። ያልተቀጠረ ደግሞ ባለቤት ሆኖ ደግሞ የሚጠብቅ አለ። ባለቤትና ቅጥረኛ በጣም ይለያያል። ባለቤት ለበጎች እስከ ሞት ይሄዳል። ቅጥረኛው ግን እስከ ሞት አይሄድም። ምን ወጦት? ያ ደሞዝ ይሰጠው አይሰጠው ምን አውቆ ነው ገና። አስቸጋሪ ነገር ከተገኘ ጥሏቸው ላሽ ይላል በጎች። ይህ በግ ጠባቂ ግን መድኃኔዓለም ራሱ ነው። ለማንም አይደራደርም፣ ለማንም አይሰጥም እኛን። ስለዚህ በግ እረኛው በጎችን ይጠቀምባቸዋል። በበጎች ላይ ጥቅማ ጥቅም ያገኛል። ስጋቸውን ለምግብ፣ ጸጉራቸውንና ቆዳቸውን ለተለያዩ አልባሳት ይጠቀምባቸዋል። የሌዘር ውጤት ማለት ነው። ዛሬ እኛ የምንለብሰው ልብስ የእነሱ ውጤት ነው። ኢየሱስ ክርስቶስ ግን በበጉ ለተመሰሉት ክርስቲያኖች፣ በበጉ ለተመሰሉት ክርስቲያን እኛን በቀራንዮ ቅዱስ ሥጋውን ቆርሶ፣ በቀራንዮ ክቡር ደሙን አፍስሶ አማናዊና ዘላለማዊ የሆነውን ቅዱስ ሥጋውና ክቡር ደሙን ሕይወት ሰጥቷል። ለምኖቹ? ለምኖቹ ሰጠ? ለበጎቹ። እረኛው ያኛው የሚደክመው የሚያንከባክባቸው ስጋቸውን ሊበላ ነው። የእኛ እረኛ ደግሞ የሚያንከባክበን ስጋውን ልንበላ ነው። እንለያያለን፣ አያችሁ። ስለዚህ ይህን የሚያደርግ ደግሞ የለም። ከሰው ይህን አንጠብቅም ከፈጣሪ እንጂ። ከሰው ይጠበቃል እንጂ? ከፈጣሪ ነው የሚጠበቀው። ሰው ለሰው ራሱን አሳልፎ አይሰጥም። ሰው ለልጆቹ ራሱን አሳልፎ አይሰጥም። አቅም የለውም፣ ቸርነትም የለውም። የት ያመጣዋል? ከሰው አንጠብቅም ከፈጣሪ እንጂ። ስለኛ ማንም ተላልፎ አይሞትም ከክርስቶስ ውጭ። ብዙ እረኛ እኮ አለን፣ ብዙ ጠባቂ እኮ አለን። ግን ለእኛ ተላልፎ ግን የሚሞት የለም። ማን ነው ለበጎቹ ተላልፎ የሚሞት? 5500 ዘመን እኮ መድኃኔዓለም ዝም ብሎ ነቢያትን ልኮ አየ። ግን ተላልፈው ቢሞቱም በቂ አይደለም ሞታቸው። እኔ ልምጣ አለ። ራሱ መጥቶ ወደዚህ እኛን ነፃ ወጣን። ስለዚህ ከበግ ጠባቂው ክርስቶስ ምን አለ? እውነተኛ እረኛ እኔ ነኝ አለ። አነ ውእቱ ኖላዊ ኄር። ቸር ደግሞ እረኛ ይለያያል። ቸር የማይደባደብ እረኛ፣ የማይቀስፍ እረኛ፣ ማብላት ማጠጣት ብቻ አይደለም፣ በጎች ማንከባከብ አይደለም፣ እግራቸውን የማይሰብር እረኛ፣ ቸር ጠባቂ፣ እውነተኛ እረኛ እኔ ነኝ አለ። ወኖላዊሰ ኄር ይሜጡ ነፍሶ ቤዛ አባግዒሁ። እውነተኛ እረኛ፣ እውነተኛ ጠባቂ ሰውነቱን ለበጎቹ አሳልፎ ይሰጣል አለ። እውነተኛ እረኛ ሰውነቱን አሳልፎ ቤዛ አድርጎ ለበጎቹ ይሰጣል። እውነተኛ እረኛ፣ እውነተኛ ንጉሥ ለሕዝቡ ራሱን አሳልፎ ይሰጣል። የሕዝቡ መራብ የኔ መራብ ነው። የሕዝቡ መጠማት የኔ መጠማት ነው። የሕዝቡ ስደት የኔ ስደት ነው ብሎ ንጉሡ ለሕዝቡ ራሱን አሳልፎ ይሰጣል ይላል። እውነተኛ ባል ለሚስቱ ራሱን አሳልፎ ይሰጣል። እውነተኛ ሚስት ለባሏ ራሷን አሳልፋ ትሰጣለች። የዛሬን አያድርገው እንጂ። እስኪ አብርሃምን እንየው። አብርሃምኒ ይቤላ ለሳራ እግዝእትየ፣ አብርሃም ሳራን እመቤቴ ይላት ነበር። ምን ይላታል? ምን ይላታል? እመቤቴ ይላት ነበረ። እውነተኛ ባል ክብሩን ዝናውን ለሚስቱ ያስረክባል። ማን ነው ዛሬ እመቤቴ የሚላት ሚስቱን? ማናት ዛሬ? ትቤሎ ሳራ ለአብርሃም እግዚእየ፣ አምላኬ ትለው ነበር፣ ጌታዬ ትለው ነበር። ማን ነው ዛሬ ሚስት ባሏን ጌታዬ የምትል? ትውልዱስ ይቀበላታል እንዴ? ይህ አማርኛ ሰንጣቂ ትውልድ፣ ጸጉር የሚሰነጥቅ ትውልድ፣ እመቤቴማ እመ አምላክ ብቻ ናት ነው የሚለው። አውቆት ሞቶ ማለት ነው። ለምን ጊዜ ጌታዬ ትይዋለሽ? ጌታዬማ መድኃኔዓለም ነው ይላታል። እውነት ነው። ክብር አይወድማ፣ ክብር አያውቅማ። የት ያመጣዋል? ምዕራባውያንን ዓይኑ እስከሚፈዝ የሚያይ ትውልድ፣ በተለያዩ ቴሌግራም የደነዘዘ ትውልድ እንዴት አድርጎ ይህን ያመጣዋል?
ይህ ክብር ዛሬ ጠፍቶ ነው ቤታችን ጦር ሜዳ የሆነው፣ ትዳራችን ጦር ሜዳ የሆነው፣ ሰላም የሌለው፣ የሰራን ምንም የለ። ትንቢተ ሐጌ ምዕራፍ 1 ስንመለከተው ምን ይላል? ትበላላችሁ አትጠግቡም፣ ትጠጣላችሁ አትረኩም፣ ትለብሳላችሁ አይሞቃችሁም፣ ደሞዝ ትቀበላላችሁ፣ ደሞዙን በቀዳዳ ከረጢት ያስቀመጠ ሰውን ይመስላል ይላል። ምን ችግር አለ? ደሞዝ አንድ ማዳበሪያ ደሞዝ መቀበል ይችላል፣ ግን ስራ ግን አይሰራም። ይሰራል እንዴ? አይሰራም። ምን ስለሆነ? በረከቱ ከኛ ስለተለየ፣ በበረከት ከእግዚአብሔር ጋር ርቀናል። ማስመሰል በዝቶበታል። መከባበር የለም። እውነተኛ ባል ለሚስቱ፣ አብርሃም ሳራን እመቤቴ ይላት ነበር፣ እሷም ጌቴ ትለው ነበር። የሚገርመው በቤታቸው እንግዳ ማን እንደመጣ ታውቃላችሁ? አጋዕዝተ ዓለም ሥላሴ መጡ። ፍቅር ይወዳሉ፣ አንድነት ይወዳሉ። ሽሙጥ የሌለበት ትዳር፣ ማስመሰል የሌለበት ትዳር። እያንዳንዳችን ትዳር እግዚአብሔርና እኛ እናውቀዋለን። በስተጀርባ ምን እንዳለ፣ በስተጀርባችን ምን እንዳለ እናውቀዋለን። እንዳያይ እንዳታይ ተብሎ የሚሰራ ስንት ኃጢአት አለ። መድኃኔዓለም ደግሞ ሥላሴ፣ አጋዕዝተ ዓለም ሥላሴ አዩአቸው ከመንበረ ጸባኦት ቁጭ ብለው አብርሃም ሳራን ሲያከብራት፣ ሳራ አብርሃምን ስታከብረው፣ ለሳራ ለአብርሃም ራሷን አሳልፋ ስትሰጠው፣ አብርሃም ለሳራ ራሱን አሳልፎ ሲሰጥ አየና የእግዚአብሔር እንግዳ መጣ። ትወልዱ ወልደ አላቸው። ልጅ ትወልዳላችሁ አላቸው። የሚገርመው መከባበር ሀብታቸው፣ መከባበር ጸጋቸው የሆኑ ልጁ እናትና አባት ማንን ወለዱ መሰላችሁ? ይስሐቅን ወለዱ። ይስሐቅ ደግሞ ራሱን ለእናት አባቱ አሳልፎ የሚሰጥ፣ ራሱን ለእግዚአብሔር አሳልፎ የሚሰጥ፣ እግዚአብሔር አብርሃም ፈተነው። ወአመከሮ እግዚአብሔር ለአብርሃም፣ አብርሃምን እግዚአብሔር ፈተነው አለ። ምን አለው? ሡዕ ሊተ ወልደከ ይስሐቅሃ፣ ይስሐቅ ልጅህን ሰዋልኝ አለው። በጣም ይከብዳል። ከምናገኘው ደሞዝ አስራት በኩራት ለማውጣት የሚገደን የሚያንቀጠቅጠን ልጃችሁን ሰውልኝ ቢለን እግዚአብሔር አሉ፣ ሁላችን እኮ እንንሸራተታለን። ማን ነው ቁሞ የሚገኝ? ማን ነውስ ልጁን መስዋዕት የሚያቀርብ ዛሬ? በመጽሐፍ ቅዱስ የሰፈረውን እንኳን ለእግዚአብሔር የሚገባው ለእግዚአብሔር፣ ለንጉሥ የሚገባው ለንጉሥ መች እንሰጣለን? እንሰጣለን እንጂ። ግን ልጅን ሰዋልኝ አለው። አብርሃም አላቅማማም፣ ወደ ኋሊት አላለም። ይስሐቅን ይዞ ወደ ተራራው ወጣ። ይስሐቅ ዕፀውኒ ሀሎ፣ መጥባሕቱኒ ሀሎ፣ ማዩኒ ሀሎ፣ በጉኒ አይቴ ሀሎ አለው። ይስሐቅ የተማረ ነበረ። አብርሃም መጥባሕቱ አለ፣ እሳቱን ይዘዋል፣ እሳቱን ሁሉን ይዘዋል፣ እንጨቱም አለ። በጉኒ አይቴ ሀሎ፣ በጉ የት ነው ያለው አለው። ወለበጉሰ ያአምሮ እግዚአብሔር፣ በጉን እግዚአብሔር ያውቃል። አታስብ፣ አትጨነቅ እያለ ወደ ተራራ ይዞት ወጣ። የመጨረሻው ምዕራፍ ሲደርሱ ይስሐቅ አብርሃም አባቴ እኔ እንደምትሰወኝ አውቄዋለሁ። አንተ ሽማግሌ ነህ፣ እኔ ወጣት ነኝ። ስንፈራገጥ ወድቀህ ትሰበራለህ። እጅና እግሬን አስረህ በጢሜ ደፍተህ ሰወኝ አለው። ዛሬ እኛ ለተለያዩ ዝክር ስናቀርብ ዳቦውን በጢሙ እንደፈዋለን። የይስሐቅ ምሳሌ ነው ያ። ሁለተኛ ደግሞ አንተ አባት ነህ፣ ዓይኔ ሲንከባለል አይተህ አሳዝንሃለሁ፣ ትተወኝና ከእግዚአብሔር ጋር ትጣላለህ አለው። በጢሜ ድፈኝ አለ። እንደዚህ ያለ ልጅ እግዚአብሔር ይስጠን የሚታዘዝ። እውነተኛ ልጅ ለእናት አባቱ ጉልበቱን፣ ለእናት አባቱ መብቱን አሳልፎ ይሰጣል። እውነተኛ ሕዝብ ለሕዝቡ አሳልፎ ይሰጣል አለ። እውነተኛ ሕዝብ ዛሬ ያስፈልገናል። እውነተኛ ሕዝብ፣ ሞገስና በረከት የበዛለት ሕዝብ፣ ሞገስና በረከት ያጣውን ሕዝብ ተቀብሎ እንግዳ ያስተናግዳል፣ ያበላል፣ ያጠጣል። ስደተኛውን ሕዝብ ያልተሰደደው ሕዝብ ይቀበላል፣ ያረጋጋል። የዛሬን ያድርገው እንጂ የ2000 የዚህ ዘመን ሕዝብ ደግሞ ሕዝቡን በሚዛን ያታልላል። በምን ያታልላል? በሚዛን ያታልላል። ከተለያዩ ነገሮች ሁሉ ጨምሮ አባዝቶ ሕዝቡን ያታልላል። እውነተኛ ሕዝብ ለሕዝቡ ራሱን አሳልፎ መስጠት፣ እውነተኛ መምህር ለልጆቹ እውቀትን፣ ጥበብን፣ አንድነትን፣ ፍቅርን ያድላል እውነተኛ መምህር። ስለዚህ ነው ወዐሳብሰ ዘኢኮነ ኖላዌ፣ እውነተኛ እረኛ ጠባቂ፣ እውነተኛ ጠባቂ ያልሆነ ምንደኛ ግን ሶበ ይሬኢ ተኵላ እንዘ ይመጽእ ይጐይይ ወይዘረው አባግዒሁ። ሐሰተኛው እረኛ ግን ነጣቂው ተኩላ በመጣ ጊዜ በጎቹን ትቶ ወይጐይይ ይሸሻል፣ ይሮጣል አለ። እውነተኛ ያልሆነው እረኛ ወይመስጦን ተኵላ ወይዘርዎን ለአባግዕ፣ ተኩላው ይናጠቃቸዋል፣ ይናደፋቸዋል፣ በጎቹም ይበተናሉ፣ በየፍርኩቻው እየተወደቁ ይሰበራሉ፣ ይማረካሉ። መልካም እረኛ ነፍሱን ለበጎቹ አሳልፎ ይሰጣል ማለት ስለ በጎቹ ነፍሱን ከሥጋው ሥጋውን ከነፍሱ ለይቶ በክብር ይሞታል ማለት ነው። ማንኛውም እረኛ በግ ጠባቂ በጎቹን ለሕይወቱ ቤዛ ያደርጋል እንጂ ለበጎቹ ቤዛ አይሆንም። ከክርስቶስ ውጭ ይሆናል እንዴ? በጎቹን ለሕይወቱ ቤዛ ያደርጋል እንጂ ለበጎቹ ቤዛ አይሆንም። በጎቹን እየሸጠ ምግብ፣ ልብስ ይገዛል እንጂ ራሱ ተሽጦ ለበጎቹ ምግብ፣ ለበጎቹ መጠለያ አይገዛም። ማንኛውም በግ ጠባቂ፣ ማንኛውም የበግ ባለቤት በበጎቹ ከተለያየ ችግር፣ ከተለያየ ዕዳ ይወጣል እንጂ በጎቹን እንዲሸጡም ሆነ እንዳይሸጡም ሆነ እንዳይታረዱ ነፃነት አይሰጣቸውም። እያረደ እየሸጠ ዋጋቸውን እያደረገ ከዕዳው ይወጣል እንጂ። መድኃኔዓለም ኢየሱስ ክርስቶስ ግን እውነተኛው እረኛ ራሱን አሳልፎ የሰጠ መልካም እረኛ ነው ይላል። መድኃኔዓለም ኢየሱስ ክርስቶስ ግን በ30 ብር ተሽጦ በደሙ ዋጋ ገዝቶ ምዕመናንን ሁሉ ነፃ አውጥቶ ከዲያብሎስ ግብርናት፣ ዲያብሎስ 5500 ዘመን የሰውን ልጅ በእግሩ እርግጥ በእጁ ጭብጥ አድርጎ ይገዛ የነበረውን ነፃ አውጥቷል። ማን? መድኃኔዓለም ኢየሱስ ክርስቶስ። በስንት ብር ተሽጦ? በ30 ብር ተሽጦ። ዛሬም እኮ ሁሌ እንሸጠዋለን እኮ፣ ሁሌ እናማረዋለን። አንድ ጥቃቅን ትንሽ ነገር ሲጎለን እግዚአብሔር እናማራለን። የሆነ ቁሳቁስ ሲጠፋን ወደ እሱ ነው የምንጮኸው። የቁሳቁስ ባለቤት ነው እንዴ እሱ? ቁሳቁስ እኮ ለእኛ ክብር የተፈጠረ እኮ ነው። እኛ ዛሬ የምንሞትለት ከጋዜጣ ቁርጥራጭ የተፈጠረ ብር እርስ በርሳችን ያጋድልን ያጫርሳል። ስለዚህ የበጎች እረኛ በበጎቹ የማይከበር የሚከበር ሳይሆን በጎቹን የሚያከብር፣ በበጎቹ የሚበለጽግ ሳይሆን በጎቹን የሚያበለጽግ እረኛ፣ በበጎቹ ነፃ የሚወጣ ሳይሆን በጎቹን ነፃ የሚያወጣ እረኛ፣ በጎቹን የሚያስር የሚፈታ ሳይሆን ለበጎቹ ሁለት እጁን የታሰረ እረኛ፣ ለበጎቹ እጅ እግሩ የተቸነከረ እረኛ መድኃኔዓለም ኢየሱስ ብቻ፣ ራሱ ብቻ። ማነው ለበጎቹ የሚታሰር? ማነው ለበጎቹ የሚገረፍ? ማነው ለበጎቹ በመስቀል ላይ የሚውለው? መድኃኔዓለም ብቻ ኢየሱስ ክርስቶስ የእኛ አምላክ ለበጎቹ ተገረፈ ይላል። በጎቹን ለመስዋዕትነት ያላቀረበ ራሱ መስዋዕት ሆኖ ለበጎቹ የቀረበ ከእረኛ ሁሉ እረኛ፣ መልካም እረኛ መድኃኔዓለም ኢየሱስ ክርስቶስ ነው ይለናል። ራሱ በጎቹን እንኳን ለመስዋዕት አላቀረበም፣ ራሱ ለበጎቹ መስዋዕት ቀረበ ይላል። ይህ ደግሞ ምንድን ነው? ከእረኞች በላይ እረኛ፣ እውነተኛ እረኛ ነን እኛ አለ። ተረጎመው። እኔ እውነተኛ መምህር ነኝ ብል የመምህር ስራ መስራት አለብኝ። እውነተኛ ሰባኪ ነኝ ብል ትክክለኛ አትዘሙት የሚለውን መፈጸም፣ አትስረቅ የሚለውን መፈጸም፣ አትግደል የሚለውን መፈጸም። ይህን የሚያደርግ ሰው ትክክለኛ ነው ማለት ነው።
መድኃኔዓለም በትክክል ተረጎመው። እውነቱን ነው። አነ ውእቱ ኖላዊ ኄር፣ ቸር ጠባቂ እኔ ነኝ አለ። ስናጠፋ በደላችን የቆጣጠረን፣ ስንበድለው አይቶ የሚያልፈን፣ የማያሸማቅቀን ቸር ጠባቂ እሱ ምን አደረገ? ለበጎቹ ተገረፈ፣ ለበጎቹ ታሰረ። ወዐሳብሰ ይጐይይ እስመ ዐሳብ ውእቱ። ምንደኛው እረኛ ግን፣ ቅጥረኛው እረኛ ግን ቅጥረኛ ስለሆነ በጎቹን ጥሎ ሸሸ ይላል። ወኢያሐዝኖ በእንተ አባግዕ፣ ስለ በጎቹ አይደንቀውም አለ። የበጎቹ መራብ፣ የበጎቹ መጠማት፣ የበጎቹ ማነስ፣ የበጎቹ መጥፋት፣ የበጎቹ መቅበዝበዝ የማይደንቀው እረኛ በጎቹን ለመንጠቅ ተኩላ በመጣ ጊዜ ከበጎቹ ክብር ይልቅ ለእሱ ክብር ስለሚፈልግ፣ ከበጎቹ ደህንነት የእሱ ደህንነት ስለሚደንቀው በጎቹን ጥሎ ይበተናል፣ ይሮጣል፣ ይሸሻል አለ እረኛ። ቅጥረኛ የተባሉት ለሕዝበ ክርስቲያን በሙሉ፣ ክርስቲያን የተባሉት ሁሉ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር እንዲመለሱ፣ ከገቢረ ኃጢአት ወደ ገቢረ ጽድቅ እንዲመለሱ ካህናት፣ መምህራን፣ ሰባክያነ ወንጌል ናቸው። ማን የቀጠራቸው? መድኃኔዓለም ኢየሱስ የቀጠራቸው። በመጨረሻው ዘመን ዋጋቸውን የሚያገኙ ይሰጣቸው። በትክክል ካገለገሉ በመንግሥተ ሰማያት ዋጋቸውን ይከፍላቸዋል። ወአነ እመጽእ ፍጡነ፣ እኔ ፈጥኜ እመጣለሁ፣ ዋጋዬ በእጄ ነው አለ። ራዕየ ዮሐንስ ምዕራፍ 22 ላይ ዋጋዬ በእጄ ነው አለ። ዋጋዬ በምን ነው አለ? በእጄ ነው አለ። ስለዚህ ዋጋዬ በእጁ የሆነ ኢየሱስ ክርስቶስ ሲመጣ ዋጋቸውን ይከፍላቸዋል። ግድ የለሽ ከሆኑ ደግሞ ሕዝበ ክርስቲያንን ተኩላ የተባሉ መናፍቃን፣ ተኩላ የተባሉ ከሃዲያን ክርስቲያኖችን እየነጠቁ እየነጠቁ ከቤተ ክርስቲያን ጉያ ወደ አዳራሽ ይወስዷቸዋል ማለት ነው። ስለዚህ ካህናት የተባሉ ምዕመናንን ለመጠበቅ መሰደብ፣ መሳደድ፣ መገረፍ፣ መሞት ሁሉ እንደሚገባቸው ክርስቶስ አስተምሮናል። እኔ እውነተኛ እረኛ ነኝ አለ። በእሱ ትክ ሐዋርያትን ተካ፣ ሐዋርያት ሊቃውንትን ተኩ፣ ሊቃውንት ይቀጥላል እስከ ዕለተ ምጽአት። እያንዳንዳችን እውነተኛውን እረኛ አውቀን እግዚአብሔር እንድናገለግለው ይፍቀድልን። ኖላዊሆሙ ለእስራኤል አጽምዕ፣ የእስራኤል እረኛ እስራኤልን ስማ፣ የሕዝቡ እረኛ የሕዝቡን ጩኸት ስማ አለ። የእኛ አምላክ እስራኤል አይተኛም። የእስራኤል አምላክ አይተኛም ተብሏል። ይተኛል እንዴ? ይተኛል? የእስራኤል አምላክ አይተኛም። ቢተኛማ እኛ ጉዳችን ነበር። አንዴ ጴጥሮስ ምን አለ መሰላችሁ? ጴጥሮስ ከእግሩ ስር ዝቅ ብሎ ወንጌል እየተማረ ክርስቶስ ሲያስተምር ውሎ ማታ በጌቴሴማኒ ሲጸልይ ያየዋል። ጴጥሮስ ግራ ገባው። ጌታ ሆይ አለው። አቤት አለው። ትተኛለህ አለው። ወአክሞሰሰ በመንፈሱ፣ ፈገግ አለበትና እኔም አልተኛም አለው። እንዴት እተኛለሁ አለ። እንዴት ማትተኛ ሥጋ ለባሽ አይደለህ እንዴ አለው። እንደምተኛና እንደማልተኛ በጽዋው ውሃ ሞልተህ ያዝ አለው። ውሃ ሞልቶ ያዘ። ትንሽ ቆይቶ እንቅልፍ ያዘው። እንቅልፍ ከያዘው በኋላ ጴጥሮስ ወደቀ። ጽዋው ተሰበረ፣ ውሃው ፈሰሰ። ክርስቶስ አይቴ ሀሎከ ጴጥሮስ አለው። ጴጥሮስ የት አለህ አለው። አይቴኑ ከመ ሀሎኩ እኔ የት እንዳለሁ አላውቅም አለው። እኔ ብተኛ ዓለም እንዴት ትገለበጣለች አለው። ምን አለው? ዓለም እንዴት ትፈሳለች? ስለዚህ የማይተኛውን አምላክ ይዘን ለምን እንጨነቃለን? የእኛ አምላክ አይተኛም። የእኛ አምላክ የቁሳቁስ ጥገኛ አይደለም። ቁሳቁስ ሁሉ ለእኛ ክብር የተፈጠረ ነው። የምንጠይቀውን ይሰጠናል። የሚያስጨንቃችሁን ሁሉ በእኔ ላይ ተዉ ስለተባለ ጭንቀታችን ለመድኃኔዓለም መስጠት ያስፈልጋል። ስለዚህ ኖላዊሆሙ ለእስራኤል አጽምዕ፣ የእስራኤል ጠባቂ ሕዝብን ስማ ብሏል። ዮሐንስ ወንጌል ምዕራፍ 10 ላይ ደግሞ እኔ እውነተኛ እረኛ ነኝ ብሏል። በተማርነው ትምህርት 30፣ 60፣ 100 ፍሬ አፍርተን የመንግስቱ ወራሽ እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። ይቆየን።